ሳውዝ አፍሪካ ያላችሁ ቅዱሳን በሱቃችሁ ኢየሱስ ክርስቶስ አይቀመጥም። ለፈረሰው never። የሚያኖረን ቃሉ እንጂ የሰራነው የገነባነው ሱቅ empire አይደለም። ብዙዎችን ከጸሎት ህይወት ያጎላል። አጋንንት የምታመልኪው አምላክ አስራት ስጪ ተባልሽ ሰጠሽ፣ መባ ስጪ እንትን wallet ግዢ ተባልሽ ሁሉ ይኸው። እንደውም አሁን ያጋጠመህን ተመልከት። የሰራናቸውን spiritual activity ዎች አላዳናችሁም ብሎ መጥቶ ይሰብከን። አስጨናቂ ነገር እየተሰማ ነው። ከአንተ ወደ ማን እንሄዳለን? ከነሱ ጋር ያሉት አለው ስጋ የለበሱ ናቸዋል። እኛ ግን መታመኛችን እግዚአብሔር አለ። ምድርና ሞላዋ የእግዚአብሔር ነች ብለን ካመንን ዛሬም የተነሳውን ወጀብ ለመልካም መለወጥ የሚችል፣ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለምን ለመልካም በኢየሱስ ስም ይሁንላችሁ፣ ለበጎ ይሁንላችሁ። በዚህ ምክንያት እየደነገጣችሁ እያዘናችሁ ነገ እኔ ላይ ይመጣ ይሆን እንደ አንተ ላይ ስለመጣ አይደለም፣ አገሩ ላይ አንተ እያለ በመከሰቱ በኢየሱስ ስም ብለህ መቆም መቻል አለብህ። የዘላለም ሕይወት ቃል አለ ሲለው ከላይ የተናገርከው እስከ ዛሬ ያስተማርከን ሁሉ ምንድን ነው አለ? ሕይወት ነው። የምንጋፋበት ጉዳይ ቢኖርም ልንቀበል የማንችለው ነገር ቢሆንም ግን ምን ያለበት ነው? ሕይወት ያለበት። መርከብ ሲሸነቆር ወይ ሲበሳ ተንሳፎ የሚሄድበት፣ ከአንድ ከተማ ከአንድ አህጉር ወደ ሌላ አህጉር የሚሻገርበት ያ ባህር አጥፊው ይሆን። እኔና እናንተ እዚህ ዓለም ላይ ገዝተን one degree of glory to the next፣ ከአንድ ክብር ወደ ሌላ ክብር የምንሄደው እዚህ ዓለም አጥፊ እያለ ከዛ በላይ ሆነ እንድንሄድ የሚያደርገን ምን ስንሆን ነው? አንተ የህይወት ቃል ከአንተ ወዴትም አንሄድም። አንድ የእግዚአብሔር ሰው ሲናገር ምን አለ? Worship ኡን እንቀያይረው ተባለና church ውስጥ drum ገብቶ አያውቅም አለ። ልክ drum ሲገባ ወይኔ ዲስኮ ቤት አደረጉት ብላ እዚህ church ሁለተኛ እትብቷ ተቆረጠ አለ። Because of drum፣ drum የሌለበት። እሷ የወሰነችው በ drum ምክንያት ነው። እነዚህ ሰዎች እኮ አንተ አለው የዘላለም የህይወት ቃል አለ ብሎ ሲለው ሌላዎቹ ጋር ያለው የሙት ቃል ነው እያለ፣ ሌላዎቹ ጋር የማያንጽ፣ ሌላዎቹ ጋር ያለው ምንም ያደርግ ገዳይ የሆነ ቃል ነው ያለው እያለ ከአንተ optional አይደለንም አለው። ስንከተልህ option ይዘን አይደለም አለው። የሆነ ምርጫችንን ቆይ ይሄ ነገር ባይሳካ እዚህ ጋር እንመጣለን ብለን አይደለም የተከተልንህ አለ። እኔ ጴጥሮስ ደስ ይለኛል። ከአንተ ወደ ማን plural አድርጎ ነው የተናገረው። ሞት እንኳን ቢመጣ አልለይህም ብሎ ሲለው ሁሉም እንደዛ አሉ አይልም። ሁሌ spokesperson ነው ጴጥሮስ። ሳትፈልግ ፈልግ አትፈልግ ሳያውቅ አብሮ ወክሎ አንተን አካቶ የሚናገር ኢየሱስ ለዘላለም ጌታ ያካትትሃል። በቃ ምን አገባ ስለ እኔ ይላል አንዳንዱ። አይገርማችሁ? ራስን ወክለህ ራስን ችለህ ተናገር ይላል። ኢየሱስ እንዲህ አለው፣ እውነት ነው አለ፣ ግን ሁላችሁ አይደላችሁም አለ። አንዱ still አንድ የእግዚአብሔር ሰው ሲናገር ሁለተኛ ዓለም ጦርነት ካለፈ በኋላ ብዙ ሰዎች እግዚአብሔር የት ሄዶ ነው፣ የሚያሙ ሰው ምን ሆኖ ነው ምናምን ሲሉ regardless of all the circumstance, all the ups and down፣ አንዳንዶች no, no, no፣ የትም ሂድ what happens happened አድርጓል። አሁንም መጣበቃችንን አናቆም። እንደ ኢዮብ ቢገለንም እሱን እንጠብቅ። No option። ተሳደብና ሙት፣ እርገምና ሙት ቢባልም no, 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 no። እንደዛ ያለችውን ሚስቱን፣ 10 ልጅ የወለደችለት ሚስቱን ሰነፍ ከሰነፍ ሴቶች እንዳንዷ ሆነሻል። እኛ ደስ የሚለን ምሳሌ 31 ላልናለን። በቃ እዛ ጋር ያለ ልክ ነው። ልክ ምሳሌ 31 ላይ እንደዛ ትጉ የተባረከች ሴት እንዳ ሰነፍም አለች። በአደባባይ ማትለው ነገር የለም። የእግዚአብሔር ወንድና ሴት ልጆች፣ በሳውዝ አፍሪካ ያላችሁ ቅዱሳን በሱቃችሁ ኢየሱስ ክርስቶስ አይገመትም። ለፈረሰው never። የሚያኖረን ቃሉ እንጂ የሰራነው የገነባነው ሱቅ empire አይደለም። ለማን ለማን? ብዙዎችን ከጸሎት ህይወት ያጎላል አጋንንት። የምታመልኪው አምላክ አስራት ስጪ ተባልሽ ሰጠሽ፣ መባ ስጪ እንትን wallet ግዢ ተባልሽ ሁሉ ይኸው እንደውም አሁን ያጋጠመህን ተመልከት ይላል። የሰራናቸውን spiritual activity ዎች አላዳናችሁም ብሎ መጥቶ ይሰብከናል። እነ ዳንኤልን እንደዛ አይደለ ያድንህ። ከዛ እንደገና ጠዋት አለ የለም ብሎ ዳንኤል ሆይ ሁሌ የምታመልከው እንዴ ተመልከት እንግዲህ ስንቴ የምታመልከው። ይኸው በጣም የሚገርመኝን ነገር ልንገራችሁ። ዳንኤል እኮ አንበሳ ጉድጓድ ውስጥ ሲጣል he is in between ከ85 እስከ 90 ዓመት ዕድሜ ላይ እኮ ነው ያለው። ሂዱና calculate አድርጉት የነገሰበትን ዘመን።
ሲሄድ ሄደው በ16 ዓመቱ ነው ይባላል። እንግዲህ ለ70 ዓመት በቃ ጸንቶ ቆሟል። ለ70 ዓመት እሳት ሲመጣ ጸንቶ ቆሟል። ምን ሲመጣ ልትገደሉ ነው፣ ጸንቶ ቆሟል። እኔ በጣም እድሜውን calculate ሳደርግ በዚህ እድሜው ላይ በቃ አርጅቻለሁ፣ ምን እኔ ምን አጸለይኝ ምናምን በቃ አላለ። ያመልካል፣ ይጸልያል። ካንተ ወደ ማን? ሃሌሉያ። ሕግ ወጥቷል። ካንተ ወደ ማን እንሄዳለን? አስጨናቂ ነገር እየተሰማ ነው። ካንተ ወደ ማን እንሄዳለን? ከነሱ ጋር ያሉት አለው ስጋ የለበሱ ናቸዋል። የስጋ ክንድ ነው እንትን ያሉታል። እኛ ግን መታመኛችን እግዚአብሔር አለ። እግዚአብሔር ምስክር፣ ምድርና ሞላዋ የእግዚአብሔር ነች ብለን ካመንን ዛሬም የተነሳውን ወጀብ ለመልካም መለወጥ የሚችል፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለምን ለመልካም በኢየሱስ ስም ይሁንላችሁ፣ ለበጎ ይሁንላችሁ። እንቅልፋችሁ የጣፈጠ ይሁን። በዚህ ምክንያት እየደነገጣችሁ እያዘናችሁ ነገ እኔ ላይ ይመጣ ይሆን እንደው አንተ ላይ ስለመጣ አይደለም፣ አገሩ ላይ አንተ እያለ በመከሰቱ በኢየሱስ ስም ብለህ መቆም መቻል አለብህ። አንዳንዱ እኮ እነሱ ስላልተነኩ ነው እኮ እንትን የሚያደርገው። ጳውሎስ ከሕዝቤ ከእስራኤል ውጭ በቃ እኔ ተረገምኩ። አይገርም? ያስጨንቀዋል። በዚህ ሁሉ ደግሞ የሚያስጨንቀኝ መርከቤ ተሰብሯል፣ ተገርፌያለሁ፣ ድንጋይ ተወርግሬያለሁ። ይሄ ሁሉ ቃል የሚያስጨንቀኝ አሁንም የአብያተ ክርስቲያናት ጉዳይ ነው። ለምን ቅዱሳን በእግራቸው ይሄዳሉ? ለምን ቅዱሳን ይቸገራሉ? ለምን ቅዱሳን ይታመማሉ? አንቺ እያለሽ፣ አንተ የጸሎት ሰው እያለ ይኸው ብርድ በሚመስል በማይመች ሁኔታ መጥተህ ምን አድርገን እንውጣ? ምን እሺ ቆይ ምን ሰርተን እንውጣ? እግዚአብሔር እኮ ሁሉን ነገር እኮ አስረክቡኛል አለ። አምልኮም የሱ፣ መባ አስራቱም የሱ፣ ምኑም የሱ። አዎ ታዲያ ወደኛ የሚመጣውስ ታመልከኛለህ እንኳን እባርክ በሽታን ከመካከል በቃ እሱም የሚሰጠን እኮ አለ። Where is it ማለት መቻል አለ። ጌዲዮን ጋር እኮ መጥተው ሲያስጨንቋቸው ምድያማውያን ምና ምንድነው አባቶቻችን ሲነግሩን የነበረው ታምራት የታለ? ዛሬ እንዲህ የሚጠይቅ አለ ከኔ ጋር? እንደዚህ ጨክኖ የሚጠይቅ አለ በዚህ በመጣው ቃል ነው ወይስ ደግሞ መሄጃ አዘጋጅተሃል? አይ እኔ process አለኝ። አንዳንዱ ደግሞ በቃ እኔ እኮ ኢትዮጵያ ልገባ ጨርሻለሁ፣ እኔ እዚህ ድሮም እዚህ ሀገር ነዋሪ አይደለሁም፣ ፍጥርጥራቸው ያውጣቸው። በቃ option ይዞ ነው። አይገርምም? Relationship ራሱ ሲፈጥር አንዳንድ ሰው option ይዞ ነው። ከአንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት። ተመልከቱ፣ እያካተተ እያካተተ አንተ ለብቻ ብቻ ጸልይ፣ የሕያው እግዚአብሔር ልጅ እንደሆንክ አውቀናል። ኢየሱስም እኔ እናንተ 12ታችሁን የመረጥኳችሁ አይደለምን? ከእናንተ አንዱ ዳቢሎስ ነው ብሎ መለሰላቸው። እንደ ጴጥሮስ እኮ ዳቢሎስ ተብሏል እኮ። የፈለገ ቢሰደብ ንቅንቅ አይልም ጴጥሮስ። አይሁንብህ ለምን ትሞታለህ ሲለው አንተ ሰይጣን የሰውን እንጂ እግዚአብሔርን የማታውቅ ዘር በል ከፊት ያሰናከልከኝ እያለው፣ ግን ጴጥሮስ ከአንተ ወደ ማን እንሄዳለን? እንዲህ አይነት ሰው ይላል። ከ leader ኡ ጋር እንዲህ አይነት የመጣበቅ አቅም። ኢየሱስ ለዘላለም ጌታ ነው። ከምሬ እኮ ነው የምላችሁ። እኛ እኮ ሳናቀው ሆደ ባሻ ሆነናል። ባትጸልይ እግዚአብሔር የጎደለበት የሚመስልህ እኮ አለ እዚህ ውስጥ። ለምን ብዬ ነው የምጾመው? አልጾምም ከዚህ በኋላ never ይላል። እንደው ቀጥል እስከ ዘላለም አጨበጭብልሃለሁ። አይገርምህም? ከማጋ እንደሚያወራ እንዳለ አላወቅም። እኛ አለው ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት ይላል። አንተ ክርስቶስ ከኔና ከእናንተ ምንም አይነት ድጋፍ የማይፈልግ፣ እኛ እንጂ አንተን የምንደገፈው አንተ እኛን አትደገፈንም እያለ፣ ዳዊትም እኛ የመሰማሪያ በጎችህ እኮ ነን አለ። ከምን እንደሰራህን ታውቃለህ። ከእናንተ አለ ዳቢሎስ አንዱ ዲያብሎስ ነው አለ። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይላል መጽሐፍ ቅዱሳችን ሲናገር። ዮሐንስ 14 ምዕራፍ 1 ቁጥር 14 ቃልም ሥጋ ሆነ ይላል፣ ጸጋና እውነትን ተሞልቶ በእኛ አንድ ልጁን ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየናል። ኢየሱስ እናንተ ልትሄዱ ትወዳላችሁ? ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁ? ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? እስቲ just እንደው 30 ሰከንድ የሚውል ልስጣችሁ። ኢየሱስን ስንከተለው ከምን ጋር የተያያዘ አከታተል ይሆን የምንከተለው? I tell you the truth፣ ስናመልከው ስናገለግለው የሆነ አማራጭ ነው። ለእናንተ ትቼዋለሁ። መዝሙረኛው እግዚአብሔር ቸር እንደሆነ ቅመሱ እዩም አለ። በእርሱ የሚታመን ሰው ምስጉን ነው አለ። ምዕራፍ 34 ቁጥር 8። እንዴት ነው የሚቀመሰው? እግዚአብሔር መቀመስ ይችላል? ነግሬያችኋለሁ። ዘይቤያዊ አገላለጽ ነው። ኑ እኔን ብሉኝ እኔ ነኝ እንጀራ ብሎ ሲል ኢየሱስ ክርስቶስ it doesn't mean that አንድም sacrificial እሰቀላለሁ ነገ ሞታለሁ እያለ ነው። ደሜን ጠጡ ሲል ደሜ ምን sacrificial lamb ይፈሳል፣ ስለ ብዙዎች ደሜ ይፈሳል እያለ ነው። ግን ብሉኝ ሲል ምኑን ነው እያለ ያለው? ጴጥሮስም አንተ የዘላለም ሕይወት ቃል አለ ሲለው ከላይ የተናገርከው እስከ ዛሬ ያስተማርከን ሁሉ ምንድን ነው አለው? ሕይወት ነው አለ። ሕይወት የምንጋፋበት ጉዳይ ቢኖርም ልንቀበል የማንችለው ነገር ቢሆንም ግን ምን ያለበት ነው? ሕይወት ያለበት ነው። ኢየሱስም እኔ የነገርኳችሁ ቃል አለ መንፈስም ነው ሕይወትም ነው አላቸው። ወገኖቼ ኤርሚያስ ቃል ተገኝቷል እኔም በልቼዋለሁ አለ። ለካ ብሉኝ እያለ የሚናገረው ቃሉን ነው። ለካስ ሌላ ነገር እንዳይመስላችሁ። ብዙዎች የጌታ ስጋና ደም ይመስለናል። እዚያ ቁርባን የምንወስደውም ሊመስለን ይችላል። Yes፣ ያንንም አመልካች ሊሆን ይችላል literally። ግን spiritually ለካስ እያለ ነው ያለው ቃሉን ምን በሉ ነው? Part of you አድርጉት። ከቃሉ ውጭ ሌላ አማራጭ አይኑራችሁ፣ አይኑርህ። መርከብ ምንም እንኳን ግዙፍ ቢሆን፣ ምንም እንኳን ሊያጠፋው በሚችል ባህር ላይ ቢንቀሳቀስም፣ የሚያጠፋው ባህር ላይ እኮ ነው የሚንቀሳቀሰው መርከብ። ታይታኒክ እኮ በቃ ያን የመሰለ ተበሳ፣ ውሃ ገባ፣ አጠፋው። ይኸውልህ ተመልከት፣ ይሄ ዓለም በስቶ የገባ ጊዜ ትጠፋለህ። እንዳትበሳ መጠንቀቅ ነው። ሊያጠፋን የሚችል ዓለም ውስጥ ነው ኢየሱስ ጥሎን የሄደው። ልንጠፋ የምንችልበት ሲጸልይልን ለዚህ ነው። በዚህ ዓለም ሳሉ ምን በላቸው? ጠብቃቸው። ከዓለም ግን ምን አትበላቸው፣ አታውጣቸው። Why? እኔን represent ሊያደርጉ ነው እዚህ ያሉት። ዓለም እኔን ጠልት እየጠላቸው ነው። ወግሮኛል፣ ይወግራቸዋል። ገሎኛል፣ ይገላቸዋል። ግን ልገደል ነው ብለህ ላለመገደል የምታደርገው የምትወስደው ምርጫ ማለት ነው። በቃ ተበሳህ። በተለያየ ዓለም ላይ የምታዩ ሰዎች መርከብ ሲሸነቆር ወይ ሲበሳ ተንሳፎ የሚሄድበት፣ ከአንድ ከተማ ከአንድ አህጉር ወደ ሌላ አህጉር የሚሻገርበት ያ ባህር አጥፊው ይሆናል። ስለዚህ ይኸውላችሁ እኔና እናንተ እዚህ ዓለም ላይ ገዝተን one degree of glory to the next፣ ከክብር ወደ ክብር፣ ከአንድ ክብር ወደ ሌላ ክብር የምንሄደው እዚህ ዓለም አጥፊ እያለ ግን ከዛ በላይ ሆነን እንድንሄድ የሚያደርገን ምን ስንሆን ነው? አንተ የህይወት ቃል፣ ከአንተ ወዴትም አንሄድም። የዘላለም በቃ ቃሉ ነው መመሪያዬ። ለጤናዬ ቃሉ ነው፣ ለቢዝነሴ ቃሉ ነው፣ ለትዳሬ ቃሉ ነው፣ ለልጆቼ ቃሉ ነው፣ ለ future ኤ ምን ቃሉ ነው። ለእያንዳንዱ ነገር ምንድን ነው ቃል። ከቃል ውጪ ይኸውላችሁ ተመልከቱ። Good idea ማለት ይላሉ ነጮች፣ God idea ማለት አይደለም። Good idea ሰዎች ሊነግራችሁ መልካም ነገር መጥተው ሊነግሯችሁ ይችላሉ። መልካም ነገር ሰማችሁ ማለት የእግዚአብሔር ነገር ነው ማለት ግን አይደለም። Never። ለዚህ ነው ቃል ተገኝቷል፣ እኔ በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ አለ። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማር ከወለላ ይልቅ ለአፌ ጣፈጠኝ ይላል። የራእይ መጽሐፍ ሲናገርና ሕዝቅኤል ላይ ሲናገር እንደዚህ ብሎ ይናገራል። በዚህ መጽሐፍ ሆድህን ምን በል ብላ፣ ሙላ፣ ብላ ብላ፣ ካልበላህ ወደ ምርጫ ብትገባ አይደንቀኝም። ስለዚህ የእግዚአብሔር ወንድና ሴት ልጆች በዚህ ጋር ላቁምና እዚህ ዓለም ላይ ብዙ ምርጫዎች እንድንመርጥ የሚያደርገን የህይወት pressure አለ። ቅድም እንዳልኳችሁ መርከብ አጥፊው ላይ እየሄደ ግን ምንድን ነው ሲቆምም እዛው አጥፊው ላይ ነው የሚቆመው። ነገር ሲሄድም ይሄዳል፣ ሲቆም ከፈለገ ይቆማል። መልህቁን ጥሎ የባህሩ መናወጥ ማለት ነው ወደማይፈልገው ይዞት እንዳይሄድ ቆንጥጦ ይዛል። አውራቂስ የሚባል ንፋስ ተነስቶ ወደማንፈልገው ለቀን ተነዳን አላለም? ተመልከቱ። ወደማንፈልገው ለቀን እንዳንነዳ ምን አለ? የህይወት መልህቅ። መልህቃችን ማለት ክርስቶስን grip አድርጎ ከያዘ በቃ እንዲህ ሊያደርገን እኮ ይችላል። መርከቡ እኮ ያን ያህል ግዙፍ ሆኖ ውሃው ሲንቀሳቀስ እኮ ይንቀሳቀሳል እኮ እንዲህ እንዲህ ይላል። ግን ስፍራው ምን አያደርግም?
አይለቅም፣ አይለቅም። አንተ ምን አለ? የህይወት ቃል፣ የዘላለም ህይወት ቃል አለ። የዘላለም ዘና ብለን እንድንኖር የሚያደርግ ኢየሱስ ለዘላለም ጌታ ነው። እኔ በጣም ደስ እያለኝ ያገለገልኳችሁ፣ በጣም የእግዚአብሔር መንፈስ ውስጤን እያንቀሳቀሰው ነው የነገርኳችሁ። የዘላለም የህይወት ቃል ከአንተ የትም አንሄድም አሉ። Never አይታሰብም አሉ። አይታሰብም፣ አይታሰብም። እግዚአብሔር ምስክሬ፣ ክርስትና ውስጥ እኮ አሁን ሰዎች ማለት ነው፣ ይኸውላችሁ ተመልከቱ። ዛሬ የአዲስ ኪዳን ቤተ ክርስቲያን እዚህ ብቻ እንዳይመስላችሁ፣ አብዛኛው ቦታ ሰዎች lukewarm የሆኑበት ምክንያት ምንድን ነው ብትሉኝ፣ እየጸለይኩ እኮ ነው ይሉኛል ሰዎች። ቆይ እኔ የምለው የሚጸልይ ሰው የመጀመሪያ ከሆነ እዚህ revival ከመጣበት የሚመጣው ምንድን ነው ብላችሁ ነው የምታስቡት? የቅዱሳን እኮ ህብረት ነው። ሂዱና መጽሐፍ ቅዱስን እስቲ dig አድርጉ። የሚጸልዩ ሰዎች ሰው እንኳን ሞተ እየተባለ next እነሱ እንደሆኑ እያወቁ ይሰበሰባሉ፣ ይሰበሰባሉ። ጴጥሮስ ታሰረ ምና የሚጸልይ ሰው አሁንም ግር ብሎ ይጸልያል። አይገርማችሁም? እየጸለይኩ ነው፣ የ21 ቀን ጾም ጸሎት ይዣለሁ ብለው የ church ጠል፣ የቅዱሳን ህብረት ጠል፣ ቅድሚያ የሚሰጠውን ነገር ቅድሚያ ካልሰጠህ ወደ ማን ነው የጸለይከው? ምን አይነት principle ወደ ሰጠህ አምላክ ነው የጸለይከው? እኔ በእውነት ነው የምላችሁ ሳናቀው የሆነ ነገር ተዛብቷል። ለቀው ወይ ደግሞ ለቀን ትውልዳችን እየተነዳ፣ እኔ I'm not talking about Ethiopian church only፣ የ everyone pastor ጩኸት ነው። Everyone በዚህ ዘመን ይመስለኛል እንደው በነ ጳውሎስ ዘመን ሆኜ ባገለገልኩ የሚል ሰው ሊኖር ይችላል። እንደውም በእኛ ዘመን ነው challenge ያለው ይመስለኝ። በዓለም ዙሪያ ያላችሁ ይህንን message የሰማችሁ ሰዎች በኢየሱስ ስም የእግዚአብሔር እጅ በሕይወታችሁ ላይ ይለቀቅ፣ በቤታችሁ ላይ ይለቀቅ። በእውነት አማራጭ እንድትወስጂ ወይ አማራጭ እንድትወስድ ያደረገ የህይወት ጉዳይ ቢኖር አማራጩን ማለት ነው ገልብጠህ የምታልፍበት፣ ዛሬም ከኢየሱስ ጋር የምትቀጥልበት የምትቀጥይበት ይሄ ጸጋ በኢየሱስ ስም ይብዛላችሁ። ተባርካችኋል ባላችሁበት። አሜን።